ዘግበዋል። የአላህ መልእክተኛ ሆይ፣ ጌታችን ሰማያትንና ምድርን ከመፍጠሩ በፊት የት ነበር? የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም እንዲህ አሉ። በመጀመሪያ ዓለም ክፍት ቦታ ነበር፣ ጨለማ እና ህዋ። ከበላዩ ህዋ ከበታቹም ህዋ ነበር። በአረቦች አባባል ሀዋ ማለት ምንም የሌለበት ክፍት ቦታ ማለት ነው። ከዚያንም ዙፋኑን አርሹን በውሃ ላይ ፈጠረው። ይህች የፍጥረት መጀመሪያ ነች። እንዲሁ ኢማሙ አሕመድ፣ አቡ ዳውድ፣ ቲርሚዚ እና ሌሎችም በሚዘግቡት ሌላ ሐዲስ ዑባዳ ብኑ ሳሚት ረዲየላሁ አንሁ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል ይላል። አላህ መጀመሪያ የፈጠረው ብዕርን ነው። ከዚያንም ጻፍ አለው። በዚያችም ሰዓት ውስጥ እስከ ፍርዱ ዕለት የሚሆነው ነገር ሁሉ ተጻፈ። ይህን የአላህን ሱብሓነሁ ወተዓላ እውቀት ቀለሙ አላህ እንዳዘዘው በተጠበቀው ሰሌዳ ለውሐል መሕፉዝ ውስጥ ጻፈው። ኢማሙ ሙስሊም በዘገቡት ሐዲስ ይህ ጉዳይ የብዙሃኑ የፊቅህ ሊቃውንት አስተያየት ሲሆን ከነገሮች መጀመሪያ ስለተፈጠረው ነገር ይናገራል። አብዱላህ ኢብኑ ዓምር ኢብኑ ልዓስ ረዲየላሁ አንሁ የአላህን መልእክተኛ እንዲህ ሲሉ ሰምቻቸዋለሁ ሲሉ ይናገራሉ። አላህ ሰማያትንና ምድርን ከመፍጠሩ ከ50,000 ዓመታት በፊት የፍጡራንን የአፈጣጠር ውሳኔ ጻፈ። ዙፋኑም ከውሃ በላይ ነው። ይህ ማለት አርሽ መጀመሪያ ከውሃ በላይ ተፈጥሮ ከዚያን በኋላ ብዕር ተፈጠረ ማለት ነው። የፍጡርን ውሳኔ ጻፈና በኋላ ሰማያትና ምድር ተፈጠሩ። አላህ መጀመሪያ የፈጠረው ሲባል ከዚህ ዓለም ይዘት የመጀመሪያው ፍጡር ማለት ነው። ይህም ኢማሙል ቡኻሪ ከዕምራን ኢብኑ ሑሰይን በዘገቡት ሐዲስ ውስጥ መጥቷል። የየመን ሰዎች ወደ አላህ መልእክተኛ ሰለላሁ ዐለይሂ ወሰለም መጡ። የየመን ልዑካን ከየመን መጡና ለአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሏቸው። ስለ እምነታችን እውቀትን ለማግኘትና ከፍጥረት የመጀመሪያው ምን እንደሆነ ልንጠይቆት ነው የመጣ ነው አሉ። መልእክተኛውም ሰለላሁ ዐለይሂ ወሰለም አላህ ነበር፣ ላኢላሃ ኢለላህ፣ ከእርሱ በፊት ምንም አልነበረም፣ በሰሌዳውም ሁሉን ነገር ጻፈ፣ ሰማያትና ምድርን ፈጠረ አሉ። ስለዚህ የፍጥረቱ መጀመሪያ አርሽ ሲሆን ቀጥሎ ብዕር ተፈጠረ፣ ሁሉን ነገር ጻፈ። እንደ ሊቃውንት አባባል ብዕሩም በተጠቀሰው ሰሌዳ ላይ ጻፈ። ከዚያን በኋላ የፍጡራን መፈጠር ተከተለ። የሰማያትና የምድር ፍጥረትም እንደዚሁ ከዚያ በኋላ ነበር። የእነዚህን ነገሮች ቅደም ተከተል በተመለከተ ብዙ የሊቃውንት አስተያየቶች ተዘግበዋል። በዚህ ጉዳይ ያለውን የፍጡራን ቅደም ተከተል የብዙሃኑን ሊቃውንት ቃል ጠቅሰናል። በሰማያትና በምድር ያሉ ፍጡራንን የፍጥረት ቅደም ተከተል በተመለከተ ሰሒህ የሆነ ሐዲስ ተዘግቧል። ኢማሙ አሕመድና እንዲሁም ኢማሙ ሙስሊም በሰሒሓቸው ዘግበውታል። አቡ ሁረይራ ረዲየላሁ አንሁ እንዲህ ይላሉ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እጄን ያዙኝ፣ እንዲህም አሉኝ። አላህ አፈርን በቅዳሜ ዕለት ፈጠረ፣ ተራሮችን በእሁድ ዕለት ፈጠረ፣ ዛፎችን ሰኞ ዕለት ፈጠረ። የሚጠላ ነገርን ማለት አስቸጋሪ እና ፈተና የሆነን ነገር ማክሰኞ ዕለት ፈጠረ፣ ብርሃንን ረቡዕ ዕለት ፈጠረ፣ ተንቀሳቃሽ እንስሳትን ሐሙስ ዕለት ፈጠረ፣ አደምን ደግሞ ከአስር በኋላ በጁምዓ ዕለት ፈጠረው። ይህ በእድገትና በሌሎችም ሂደቶች ግልጽ የሆነ ጉዳይ ነው። እንዴት ግኝት እንዴት እንደሚጠናቀቅ ይታወቃል። የፍጡራኑ መጨረሻ አደም ነበር፣ የሰው ልጆች አባት። በጁምዓ በመጨረሻው ሰዓት በአስርና በሌሊት መሃል ባለው ሰዓት የተፈጠረው የፍጡራኑ መጨረሻ አደም ነው። አደም ከፍጡራኑ መጨረሻ ለመፈጠሩ ግልጽ ማስረጃ አለ። የዚህን ዝርዝር ጉዳይ አስመልክተው ቅደም ተከተሉን የሚያብራሩ ሐዲሶች ወርደዋል። አላህ ሱብሓነሁ ወተዓላ አደምን ከመፍጠሩ በፊት መላእክትን ፈጠረ። ተካዱ السماوات يتفطرن من فوقهن والملائكة يسبحون بحمد ربهم ويستغفرون لمن في الأرض ألا إن الله هو الغفور الرحيم። ሱረቱ ሹራ። ሰማያት ከበላያቸው ሊቀደዱ ይቀርባሉ፣ መላእክትም ጌታቸውን እያመሰገኑ ያወድሳሉ፣ በምድርም ላለው ፍጡር ምህረትን ይለምናሉ። ንቁ፣ አላህ እርሱ መሐሪው አዛኙ ነው። በሰሒህ ሐዲስ እንዲህ የሚለው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ቃል ወርዷል። መላእክት የተፈጠሩት ከብርሃን ነው። ጋኔን የተፈጠረው ከእሳት ነው። አደም ደግሞ ለእናንተ ከተጠቀሰላችሁ ነገር ተፈጠረ። መላእክት ከተፈጠሩ በኋላ የተከተለው የጅኖች መፈጠር ነው። በዚህም ብዙ የቁርአን አንቀጾችና ሐዲሶች መጥተዋል። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ ጃንንም ከእሳት ከሆነ ነበልባል ማሪጅ ፈጠረው። ማሪጅ የእሳት ምላስ ማለት ነው። የነበልባሉ ጫፍ ከእሳት መሰረት ከነበልባሉ ምላስ ነው ጃን የተፈጠረው። አላህ የኢብሊስን ንግግር ሲገልጽልን ከእሳት ፈጠርከኝ የሚለውን ይጠቅሳል። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ ጃንንም ከዚህ በፊት ፈጠርነው። አፈጣጠሩ በፊት መሆኑን ይጠቁማል። ጃንንም ከሰው በፊት ከእሳት ነበልባል ፈጠርነው። ሱረቱ ሒጅር። ይህ የጋኔን የፍጥረት መጀመሪያው ነው። ኢብሊስ ለዕነቱላሂ ዐለይህ ከጋኔን መካከል ነው። ይህ የተባለበት በዚህ ጉዳይ ማንም እንዳይጠራጠርና እንዳይሳሳት ነው። ይህም በቁርአን አንቀጽ ተጠቅሷል። ኢብሊስ ሲቀር ሌሎች ሰገዱ። እርሱ ከጋኔን ነበር፣ በእርግጥ ከመላእክት አይደለም። ሐሰኑል በስሪ ረሒመሁላህ ኢብሊስ ዲያብሎስ ለአይን ጥቅሻ ያህል እንኳ ከመላእክት አልነበረም ሲሉ ተናግረዋል። አዎ፣ በፍጹም ከመላእክት አልነበረም። እርሱ ከጋኔን ጭፍራ መካከል ነው። እርሱ ራሱ ከእሳት ፈጠርከኝ ይላል። መላእክት ግን ከብርሃን ናቸው። ዲያብሎስ ከጋኔን ለመሆኑ ብዙ ማስረጃዎች መጥተዋል። በፍጹም ከመላእክት አልነበረም። ኢብኑ ዑመርና ኢብኑ አባስ ረዲየላሁ አንሁም እንደዘገቡት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ጂኖች ከአደም ከ2000 ዓመታት በፊት ነበሩ። ከአደም በፊት በ2000 ዓመት በዚህችና በምናውቃት ምድር ውስጥ ይኖሩ ነበረ። በውስጧም አመፅን ፈጸሙ፣ ታላቅ ጥፋትን አጠፉ። እርስ በርሳቸው ክፉኛ ተገዳደሉ፣ ደምን አፈሰሱ። ጅኖች ከአደም ከ2000 ዓመታት በፊት በምድር ላይ ነበሩ፣ ደምን አፈሰሱ። አላህም ወደ እነርሱ ከሰማያት የመላእክት ሰራዊትን ላከባቸው። ጥፋት በምድር ላይ ሲሰፋ ምድርንም በጥፋት ሲሞሏት አላህ ሱብሓነሁ ወተዓላ ከሰማይ የመላእክት ሰራዊቶችን አወረደባቸውና መላእክቱ ተዋጓቸው። ታላቅ ጦርነት ተካሄደ። ይህ በምድር ላይ የተከሰተው ከአደም መፈጠር በፊት ነበረ። ጦርነቱ በመላእክትና በጅኖች መካከል ተካሄደ። አላህ ከመላእክት የሆኑ ሰራዊቶችን ላከባቸውና ወደ ባህር ደሴቶች አባረሯቸው። ከአህጉራት አስወጥተው በየውቅያኖሶች ውስጥ ወደሚገኙት ደሴቶች አባረራቸው። ይህ እስከ ዛሬ ድረስ የጅኖች መኖሪያ ነው። የጅኖች ዋናው ማዕከል እዛ ቦታ ላይ ነው። አላህ የረገመው ኢብሊስ ለእርሱ ዙፋን እንዳለው የሚጠቁሙ ሐዲሶች መጥተዋል። እርሱ የጋኔኖች ንጉስና አለቃ ነው። ዙፋኑ በምድር ላይ በሆነ ቦታ በውሃ ላይ ነው። ይህ ክስተት ከአደም ዓለይሂ ሰላም በፊት ነበረ። ታሪካችንን የነቢያትና የመልእክተኞች መጀመሪያ ከሆነው ከአደም ዓለይሂ ሰላም እንጀምራለን። አላህ ሱብሓነሁ ወተዓላ እንደዚህ ይላል፣ ጋኔንን እና ሰውን እንዲያመልኩኝ እንጂ ለሌላ አልፈጠርኳቸውም። አዛሪያት። አላህ ለምን ፈጠረን? አባታችንን አደምን ዓለይሂ ሰላም ለምን ፈጠረው? እኛንስ ለምን ፈጠረን? እንድናመልከው ነው። እርሱ አሸናፊውና የላቀው ጌታ ከእኛ አምልኮት እየተብቃቃ ነው። እኛ ወደ እርሱ ከጃዮች ስንሆን አላህ የተብቃቃና የተመሰገነ ነው። ከእኛ የሚፈልገው ነገር የለውም። አላህ ከእንከን የጠሩና የተዋቡ ስሞች እና የላቁ ባህሪያት አሉት። አላህ የስሞቹ ማንነት፣ የእዝነቱ እውነታ፣ የችሎታው መገለጫ፣ የጥበቡ ፋና፣ የአሸናፊነቱ እውነታ እንዲገለጽ ይፈልጋል። ለዚህም እዝነቱን ለማረጋገጥ ፍጡራንን ፈጠረ። እውቀቱን፣ ጥበቡን፣ ሀያልነቱን፣ ችሎታውን ይፋ ለማድረግ ፍጥረትን ፈጠረ። ይህን ለመግለጽ ሲል ፍጥረትን አስገኘ። እርሱ ከፍጡራን የተብቃቃ ነው። የአደምን ፍጥረት